እኔ የሚቆጨኝ ምንድን ነው ባላወቅኳት፣ በቃ እኔ ያን ሁሉ ጊዜ አብረን ባናሳልፍ፣ ያን ሁሉ እንትን ጊዜ አብረን ባንሆን ብዬ ተመኘሁኝ። እውነት ለመናገር በጣም ስሜታዊ ትሆናለች፣ ቶሎ ትጎዳለች። በፊቱ ለመሆን እንሞክራለን፣ ምንም እንዳልተፈጠረ አድርገን ካለ። ሰላም፣ እንዴት ናችሁ? ወደ family ዎች፣ በጣም ወዳችሁ family ዎች፣ ዛሬ ከፍቶኝ ነው የመጣሁት። ማለት የሚሄድበት ወይም ብሶቴ የማወራበት አንድ እናንተ ናችሁ ብዬ ነው። አሁን በቅርብ ነው ከቤት የወጣሁትኝ። ራሴን ፈታ ለማድረግ ነበር አስቤ የወጣሁት፣ ግን በዚህ አጋጣሚ ለምን ከቤተሰብ ጋር ያለኝን ነገር እንትን አለንም ብዬ ነው በእናንተ ፊት የመጣሁትኝ። ያው ነገሩ እንደምታውቁት ነው የተፈጠረው ትላንትና። እኔም እሷም ያልጠበቅነው ነገር ነው የሆነው። አጋጣሚ ሆኖ እንግዲህ ቤተሰቦች አልፈቀዱልኝም የኔና ያንተን አብሮነት ብላኛለች ሰላም። ትንሽ ደንግጫለሁ። ከዚህ በፊትም በጣም አብረን እንትን ስንል ነበር፣ ስንታገል ነበረ። እኔ እንጃ ብቻ የቤተሰቦቿ መልስ እንደዛ መሆኑ እኔ ትንሽ በራሴ ጥያቄ ፈጥሮብኛልም ከፍቶኛል ስላችሁ፣ ሲጀመር እንደ እናንተም እንዳላችሁ ቤተሰብ ጋር መድረስ የሌለበት ነገር ነው። ለምን እንደዛ እንደ ሆነ ባላቅም፣ እንዴት እንደደረሰ ባላቅም፣ ምናልባት ቪዲዮ ላይ አይቶት ሊሆን ይችላል። ግን መተው ይችሉ ነበር። Normally አብረን ጓደኛ ሆነን መቀጠል እንድንችል ያደርጉ ነበር። ግን ያው እሷ ሕፃን ናት፣ ትንሽ ናት ምናምን፣ ትንሽ የእድሜ ነገርና አሁን ላይ ተማሪ ሆና ስላለች ያ ነገር ትንሽ ወደኋላ እንትን ይገድባታል ምናምን በሚለው አስተሳሰብ እንዴት እንደሆነ ባላቅም ብቻ አልሆነም። ነገሩ ካሰብነው በላይ ሆኗል። በጣም እየተዋደድን በጣም እየተፋቀርን ግን መለያየት ሆነዋል። የኔና እሷ ነገር እኔ አሁንም ተስፋ አልቆርጥም በእሷ ላይ፣ እሷም በእኔ ላይ ተስፋ የምቆርጥ አይመስለኝም። ብቻ ዛሬ ላገኛችሁ የመጣሁትኝ በጣም ስለከፋኝ ነው። በእውነት በጣም ከፍቶኛል። እኔ በበኩሌ በቃ እዚህ ቦታ የመጣሁትኝ ድንገት ነው። ብቻዬን ሆኜ ካሜራማን እስቲ ቪዲዮ ሰደኝ ከቤተሰብ ጋር ትንሽ ላወራ ብዬ ነው የመጣሁትና ያለሁበት ነገር ትንሽ ያሳዝናል። እንደ ወንድ እንግዲህ ቆፍጠን ማለት፣ ነገሩን ሁሉ በትዕግስት ማለፍ ጥሩ ነው ብዬ ስለማሰብ ነው እንትን የምለውና በጣም ልቤ ተጎድቷል። እውነት ለመናገር አዝኛለሁ። ወንድ ልጅ ሲያለቅስ አያምርበትም። ወንድ ልጅ ተደብቆ ነው የሚያለቅሰው ይባላል እና ያ እንግዲህ ተደብቄም ቢሆን በእናንተ ፊት፣ ቤተሰብ ናችሁ፣ ለቤተሰብ ምንም አይደበቅም። ትንሽ እንግዲህ ያለሁበትን ነገር ልንገራችሁ ብዬ ነው። እኔ ሰላሚ በጣም ነው የምወዳት። አሁንም ቢሆን ላጣት አልፈልግም። ብቻ ያለውን ጊዜ ጠብቃታለሁ። የቤተሰቧንም ነገር እንግዲህ ፈጣሪ ልባቸውን ያራራልኝ ነው የምለው። እኔ አሁንም የእሷ እህትየዋን ለማግኘት እየሞከርኩኝ ነው። ብዙ ጊዜ እዚህ እንደሌለች ነው የነገረችኝ። ብቻ ስትመጣ ቀጥታ እሷን ማናገር ይሆናል። ከተቻለ እንደኔ ሀሳብ ከሆነ እናንተም እንዳላችሁት በውስጥ ያለውን ነገር መጨረስ ካለብኝ እጨርሳለሁ ብያለሁ። ብቻ እናንተም ሀሳባችሁን ስለ አይዞ አይዞ እያላችሁኝ ነው። በጣም ነው የማመሰግነው። አሁንም ጊዜ አለኝ፣ ጊዜ እሰጣታለሁ። ገና ነን። ብዙ ነገር ከዚህ በላይ ሊያጋጥመን ይችላል። ብቻ እንግዲህ ፈጣሪ አሁንም እሱ ያለው ብቻ ይሁን ነው የምለው። ቤተሰብ ያለውበትን ነገር ላሳያችሁ ብዬ ነው። እሷም ያኔ ከኔ የበለጠ በጣም ተጎድታና ከቤት ነው ያለችው። ከቤት አልወጣችም እንደው መሰለኝ ዛሬ። እኔ እንትን የምለው ትንሽ ብቻ እንግዲህ ፈጣሪ ይበል። እኔ የሚቆጨኝ ምንድን ነው ባላወቅኳት፣ በቃ እኔ ያን ሁሉ ጊዜ አብረን ባናሳልፍ፣ ያን ሁሉ እንትን ጊዜ አብረን ባንሆን ብዬ ተመኘሁኝ። እውነት ለመናገር ለካ ሰው ወዶ ሲያጣ እንደዚህ ነው የሚለውን ነገር ትንሽ በውስጤ ተሰምቶኛል። ባላወቅኩሽ አሁንም ቪዲዮን ታየዋለሽ። ባላወቅኩሽ ያኔ ወንድሜም ብለሽ ባትመጪ ያንን ነገር ነው አሁን እየተመኘሁት ያለሁት። እና ሰሉ እኔ ስልሽ በቃ ባንታወቅ ያኔ ባንታወቅ የሚለውን ነገር ነው የተመኘሁት። እኔ አንቺን አግኝቼ ሳጣሽ ወይም ወድጄሽ ሳጣሽ የተሰማኝ ስሜት ያ ነው። እና ቤተሰብ ትንሽ ደህና አይደለሁም። ከቻለች እሷም ያለችበትን ነገር መልቀቅ ትችላለች። ካገኟት እኔም ደስ ይለኛል። ያለውን ነገር እንትን እላችኋለሁ፣ እለቅላችኋለሁ። አካውንቱ እሷ ጋም ስላለ እሷም የተሰማትን ነገር ብትለቅና ያለውን ነገር በድብቅም ቢሆን በምንም እንግዲህ እግዚአብሔር ብሎ ብቻ ያሳካልን። እናንተም በዚህ ብዙዎቻችሁ እያናገራችሁኝ ነው። እኔንም ማግኘት የምትፈልጉ ሰዎች ከፈለጋችሁ ስልክ ቁጥሬን እዚህ ያስቀምጥላችኋለሁ። የቴሌግራም አካውንቴንም አስቀምጥላችኋለሁ። በፈለጋችሁት ማናገር ትችላላችሁ። አይዞ እያላችሁ ነው። በጣም ነው የማመሰግነው። ከኔ በለጠ እሷን አይዞ በሉልኝ። በጣም እሷ ናት፣ ሴት ናት። በጣም ስሜታዊ ትሆናለች፣ ቶሎ ትጎዳለች እና ያለችበት ትንሽ በጣም ከባድ ሁኔታ ውስጥ ነው። ድብርታም እየሆነች ነው። እኔ እንዴት ትምህርቷ እንደምቀጥል ራሱ እኔ እንጃ። ብቻ በቻላችሁት አቅም እሷንም እንድታበረቷት እላለሁ። እግዚአብሔር ብሎ ግን ከተቻለ normally ሆነን ራሱ እንደ በፊቱ ለመሆን እንሞክራለን። ምንም እንዳልተፈጠረ አድርገን ካለችበት ሁኔታ ለማውጣት እሞክራለሁ። ይህንን ልላችሁ ነው የመጣሁት። ቤተሰብ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እንግዲህ እናንተም ጸልዩልን ባላችሁ በሃይማኖታችሁ እግዚአብሔር አንድ እንዲያደርገን መልካም ምኞታችሁን ተመኙልን። እግዚአብሔር ቤተሰቦቿንም ልቧ እንዲያራራልን ተመኙልን። ይሄንን ነው የምለው እኔ። ብቻ በጣም ነው የምወዳችሁ። ሀሳባችሁን በ comment ላይም በፈለጋችሁት ነገር ማውራት ትችላላችሁ። አዋሩኝ ማለት አዋሩኝ። በጣም ከፍቶናል። ከትላንት ጀምሮ በፊት እንኳን normal ትንሽ ነው ነገሩ ይሆናል የሚል ሀሳብ ስለነበረኝ ብዙም አይደለም፣ ግን ከትላንት በኋላ በጣም ከፍቶኛል። እሷንም በጣም የከፋት ይመስለኛል። እና በቻላችሁት አቅም እንግዲህ እስቲ ይህንን ነው ምላችሁ። በቃ ሌላ ምንም ምላችሁ ነገር የለም። ብቻ በዚህ አጋጣሚ ደግሞ እስኪ ምናልባት እንዲህ አይነት ሁኔታ ያጋጠማችሁ ወይም ከዚህ በፊት የኔ አይነት life ያሳለፋችሁ ሰዎች በውስጥ ብታወሩኝ ደስ ይለኛል። ምን አይነት እንትን እንደነበረ፣ ምን አይነት ነገር እንደተጠቀማችሁ ምናልባት ትምህርት ሊሆንኝ ይችላልና አውሩኝ። በእናታችሁ በጣም በጣም አውሩኝ። በጣም ነው የምፈልጋችሁ። በጣም አሁን ላይ እኔ የናፈቀኝ በቃ ይሄ እንደዚህ እንደዚህ ነው ብሎ የሚያወራኝን ሰው ነው። ጓደኞቼ አሉ፣ ግን አሁን ላይ more እነሱ ፊት ለፊት እንትን ብዬ እንደ በፊቱ ለማውራት ውስጤ ዝግጁ አልሆንም። ማለት ልክ እነሱ ሲሰበሰቡ እሷን ሳጣት ይከፋኛል እና ያ ያ ነገር ስለማስብ ብዙም እንትን የለውም እዛ mood ላይ። ብቻ እናንተ እንዲህ አይነት ነገር ያጋጠማችሁ ካላችሁ ምናልባት በቃ የቻላችሁትን የፈለጋችሁትን ነገር በሉኝ፣ አውሩን፣ እሷንም አውሯት። ሌላ ምን ልበላችሁ? እኔ በጣም በጣም ጨንቆኛል።
መለያየት ክፉ በቁም መቀበር በትዝታ ገፎ ያስጮኸኝ ጀመረ፣ በትዝታ ገፎ ያስጮኸኝ ጀመረ። ያሳለፍነው ጊዜ